አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው?
አረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ።
እንዴ፣ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ?
የባቢና የሮዚ beef ቀጥሏል። ቢቦይ ቶሚ boxing event ሊያዘጋጅ ነው። ሱሱና ዓለም አቀፍ beef አላቸው። እንግዲህ ሮዚ ሰሞኑን በፖሰቶቹ ቪዲዮ የሆነ ሰውን እየተናገረች ነበር።
ስም መጥቀስ አልፈልግም።
ስም መጥቀስ አትፈልግም።
Almost 300 ምናምን
300,000 subscriber አለው።
ደርሼበት ወይም ደግሞ በልጨው ማየት ስለማይፈልግ ይሄ ሰውዬ ስለኔ መጥፎ ነገር እያወራ
ባቢ ደግሞ ኧረ በእናትህ አለና
ያው ሮዚ የሆነ ቪዲዮ ሰርታባለች እና ምላሽ መስጠት አለብኝ ነው
Clash እንዲያደርግ ብዬ እኮ ነው። ቢቦይ ቶሚ ሰሞኑን በፖሰተው ቪዲዮ እዚህ ሀገር YouTube boxing ሊዘጋጅ ነው።
ወንድ የሆነ እኔ እንትና መደባደብ እፈልጋለሁ እያለ ቲክቶክ ላይም ሆነ ዩቲዩብ ላይ ይሄን tournament የምናዘጋጅ ሆናል።
ደስ ይላል። አቢሲኒያ ቫይን ይዋጣላቸው። ባቢና ሮዚ ይዋጣላቸው። Beef ያለው በሙሉ ይዋጣላቸው። Live ገብተው በሰላም ሲጫወቱ የነበሩት በነጋታው እዛው ተጣሉ።
የተቃጠልክ መሆኑን እያሳየኸኝ ነው። Fresh መሆንሽ እያስነቃ ነው bro።
ሱሱና ዓለም አቀፍ ይዋጣላቸው። ዛሬው ዜና ይሄን ይመስላል። Comment አድርጉልኝ። ከቢዩምን ጋዝ በሚቀጥለው እስከምንገናኝ ድረስ ቻው ቻው።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ። ጡት እንዳይጠፋባት እኮ ነው።
ውይ ዛሬ ደግሞ ምን ሊለኝ ይሆን? በእናትሽ።
ምንም ቢልሽ ማለት ነው ይባል ምንም ቢልሽ እሺ እንዳትዪ ተናግሬያለሁ። ወንዶች እንዲያረጉ ነው ሰውን ጉድ የሚሰሩት። በቃ ምንም ቢልሽ እሺ እንዳትዪ።
አልለውም አልለውም።
ተናግሬያለሁ። በቃ።
ሰላም ነው?
Hi።
እንዴት ነሽ?
ምንድን ነው የምፈልገው?
አይ በመጀመሪያ እኔ እንደሌላ ወንዶች እንዳልመስልሽ በቃ እኔ ያለ አንቺን የፈለግኩሽ እኔ ለቁም ነገር ነው። በቃ በቃ አንቺን በቃ ለቁም ነገር እኔ በጣም ስለምወድሽ በቃ just ለትዳር ምናምን አንቺ የትዳር አጋሬ እንድትሆኚ ነው የምፈልገው።
ማለት?
በቃ።
ለትዳር? በስመ አብ ወወልድ፣ ኧረ የሰይጣን ጆሮ ይደፈን።
ምንድን ነው ያልሽው?
የሰይጣን ጆሮ ይደፈን።
Yo, that one there was a violation. Personally, I wouldn't have it.
ረሚ ወይ አንዳንዴ ግን ፍልስፍና ልክ ነው ረሚ። ቢሆን
እንዴታ የቱ ተመቸ
እንዴ ረሚ? ህይወት ይቀጥላል ያልከው ፍልስፍና Be honest በጣም ትክክል ነው ረሚ።
Life is short.
እንዴ ይኸው ቅድም ሀመር ሊገጨኝ ረሚ።
አውቀህ ዓለም አቀፍ የምርህን ነው?
Be honest ረሚ። ሀመር ሊገጨኝ ረሚ። እኔ እኮ በሀመር መገጨቱ እኮ አይደለም ረሚ፣ እኔ የሚቆጨኝ የሚያንገበግበኝ እኮ በሀመር መገጨት እኮ አይደለም። በሀመር ተገጭቼ ቲቪ ላይ ጋዜጣ ላይ ዓለም አቀፍ ባለሀብት ናታን ጥሩነህ በሀመር ተገጭቶ ሞተ የሚለው ክብሬን ዝቅ ያደርገዋል ረሜ።
ያሳዝናል።
Be honest ረሜ፣ እኔ ከዛም በላይ ደግሞ እንዴ ውርደት ብቻ፣ ከዛም በላይ የሚቆጨኝ የሚያንገበግበኝ ገና ፊቴ ድቅን ሲል የሚያንገበግበኝ ነገር ልንገር።
ነው፣ በጣም ውርደት ነው። ምንድን ነው?
በቡጋቲ መኪና የሚገዛ ያህል ብር በዛም ያክል ብር ሬሳ ሳጥን ተገዝቶ የምቀበር ሰውዬ በሀመር መኪና ተገጭቼ በሱ ስቀበር ያለው ስሜት ረሜ
ያሳዝናል። አንዳንዴ life is
ረሜ ፍልስፍና ነው እንቶ ረሜ ረሜ።
እሺ ሀመሩ የት ነው የገጨ ንገረኝ። በገጨኝ በእናትህ።
እሺ ተማሪዎች፣ ዛሬ ደግሞ የምናየው ስለ triangle ነው። ሶስት ማዕዘን ይሄኛው ማለት ነው። ሶስት ማዕዘን ሆኖ ልክ እንደዚህ እንደ ፒራሚድ ማለት ነው። እያንዳንዱ angle ተደምሮ በአጠቃላይ 180 ዲግሪ የሚሰጠን ነው triangle የምንለው ማለት ነው። ለማብራራት ያክል ያው አንደኛው angle 60 ዲግሪ፣ 60 ዲግሪ፣ 60 ዲግሪ ያለው አንድ ላይ ተደምሮ 180 ዲግሪ ይሰጠናል ማለት ነው። እና አሁን እየጻፍን እና ምን ሆነ ነው ያልኩት አልገባም። አሁን የተናገርኩት? አዎ። እሺ ምንድን ነው የገባ ነገር?
መሸጥህ።
ምንድን ነው የሸጥኩት?
ነፍስህን መሸጥህ።
ምን?
ቲሸርት እንዳትዋሸኝ ሸጣላ። ኢሉሚናቲ ገባ ፈረምካ ፈርመህ ነዋ። አታለውግ ነው ቲሸርት 666።
የት ሆነህ ነው የምትመጣው?
የምንጫ
ምንድን ነው የሚለው ሰውዬ?
ቢሮ ነበርኩኝ እኮ።
መልእክቱ ደረሰ?
ኧረ በነጭ የሚገርም አንድ አንቺ ባለሰባው እኔ እኮ ቀምሼው አላውቅም። ዝም ብዬ እኮ ነው ቆቦ የምቅመው እኔ እኮ።
የምር ግን እየሄዳችሁ ምን አስባችሁ ነው ግን መኪና የምትይዙ ሰዎች? በዚህ በክረምት ምንድን ነው እንደዚህ የሚያስቸኩላችሁ? እየዘነበ ነው አይደለ? እኛ እግረኛ ነን።
እና ልንሻገር ነው። ዝናብ እየመታን ነው። እናንተ መኪና ውስጥ ነው ያላችሁ። ስለዚህ ለእኛ ቅድሚያ ስጡን እንዴ! ወይስ እናንተም እንደኛ ተሯሩጣችሁ ልትጠለሉ ነው? ጣራችሁ ያፈሳል። ካፈሰሰ ንገሩን። አንድ አማጋ ነው ምንድን ነው ቆርቆሮ መለጠፍ ነው። አንድ ቪትስ ነው ሁላችሁ የምትይዙት። ሌላ ሌላ መኪና የለም እንዴ! ተጠንቀቁ። ኋላ ይኸውላችሁ የጎም ማን ነው የምንድን ነው የጎማ እራት ነው የምንሆነው ነው የምንሆንባችሁ። 15 ዓመቴን ስጠጣ ያኔ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ወይዘሮ ገነት በዳሳ?
አዎ።
ሽንት ቤት እንዲመጠጥ ተመዝግበው ነበረ።
አዎ፣ አስመዝግቤ ነበረ። ምንድን ነው እስከ እንመጣለን ብላችሁ አልነበረም እንዴ?
ትናንት እኮ መተን ነበርና ስንደውል አላነሳችሁም።
እንዴ ቤቴን ሁሉ እስከሚያጥለቀልቀው ድረስ እናንተ የት ነው ያላችሁ? ስንቴ ነው ስንት ጊዜ ነው? ስንት ጊዜ ሆነኝ?
እሺ።
ሾርባ ነው እንዴ?
እሺ።
በማንኪያ ልጠጣው? የአባይ ግድብ መሰላችሁ?
እሺ ቆይ ሄሎ።
አቤት።
እኔ ቆይ አሁን አንዴ ደውልላት ብሎኝ ነው። አንዴ መጣጩን ታወሪዋለሽ።
የምን መጣጭ ነው የምታወራው? ትመጡ እንደሆነ ነው እንዳመጣጡ።
ሄሎ ሄሎ፣ ወይዘሮ ገነት ለምን ስነ ስርዓት አይኖሮትም? እኛም ስራችንን እኮ ነው የምንሰራው።
የምን ስነ ስርዓት? ስነ ስርዓት እናንተ ታውቃላችሁ ታውቃላችሁ?
ጎማ የእናንተ ሽንት ቤት ሰፋ ስለሚል ቤተሰብ ብዙ ስለሆነ ብለን ነው።
ቤት ውስጥ እስከምንዋኝበት ነው የምጠብቁት?
እንደውም አዲስ አዲስ አሰራር ስለዘረጋን ሩዝ ሩዝ የሚበሉትን ብቻ ነው እየሄድን የምንመጣው።
ምን አልክ? እግዚአብሔር የላችሁ ደግሞ እየቀለዳችሁ ነው።
እንጀራ ስለምትበሉ የእናንተ ሽንት ቤት ቶሎ ነው የሚሞላው። ለዛ ነው።
የሚገርም ነው። ምን እንድንበላላችሁ? ኮረት እንብላ? ሲሚንቶ እንብላ?
ማርያምን።
Si fudhee baduu laata? Si fudhee baduu laata?